ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በዩኒቨርሲቲው ችግር ለመፍጠር የሞከሩ ተማሪዎች ስለመያዛቸው፣ ኮሚሽኑ የከተማዋን ፖሊሶች 50,000 ያደርሳለሁ ስለማለቱ፣ ከትግራይ ክልል ቆቦ ስለገቡት ተፈናቃዮች፣ ስለ ሩሲያና ዩክሬን ጉዳይም በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎች በቁጥጥር ስር ዋሉ። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታውቋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ መሆኑን ተናግረዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውንም ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ዩኒቨርሲቲው አስታውቋል። ከትግራይ ክልል የተፈናቀሉ ዜጎች ቆቦ ከተማ እየገቡ ነው ተብሏል። በአማራ ክልል ዋግምራ ብሔረሰብ ዞን ከሚገኙና በህወሓት ቁጥጥር ስር ከሚገኙ አካባቢዎች በቀን በአማካኝ እስከ 2000 ተፈናቃዮች ወደ ሰቆጣ እየመጡ መሆኑን ዞኑ አስታወቀ። በአማራ ክልል ዋግምራ ብሔረሰብ ዞን ውስጥ ከሚገኙት አበርገሌ፣ ጾግብጅ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በመንግስት ሽብርተኛ ተብሎ በተፈረጀ ህወሓት ቁጥጥር ስር መሆናቸውን የዞኑ መረጃ ያመለክታል። ከአበርገሌ፣ ከጾግብጅ፣ ከዛታ፣ ከዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካኝ 2000 ተፈናቃዮች ወደ ሰቆጣ ከተማ እየመጡ መሆኑም ተገልጿል። አሁን ላይ በብሔረሰብ አስተዳደሩ ዞን ያለው ተፈናቃይ ቁጥር ከ52,000 በላይ መድረሱም ተገልጿል። የዋግምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት በዞኑ 3 መጠለያ ጣቢያዎች ተዘጋጅተው በዝቋላ መጠለያ ጣቢያ 18304፣ በወለህ መጠለያ ጣቢያ 10,015 ተፈናቃዮች ተጠልለው እንደሚገኙ አስታውቋል። ከፍተኛው የተፈናቃይ ቁጥር በሰቆጣ መጠለያ እንዳለ የገለጸው ጽሕፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ በቂ እንዳልሆነም ጠቅሷል። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ እቃዎች፣ የጥራጥሬ እህሎች፣ የመኝታ፣ የመጠለያና የተለያዩ አልባሳትን ለተፈናቃዮች ሰጥተዋል ተብሏል። የጽሕፈት ቤቱ ኃላፊ አቶ ደስታዬ ጌታሁን በየጊዜው በርካታ ተፈናቃዮች እየመጡ መሆኑን ገልጸው ከፍተኛ ድጋፍ እንደሚያስፈልግና ለዚህም በቀጣይ ሀብት የማፈላለግ ስራ እንደሚሰራ አስታውቀዋል። ተፈናቃይ ዜጎች ወደ መጡበት አካባቢ ተመልሰው የቀደመ ኑሯቸውን በሰላም እንዲመሩ የሚደረግበት ሁኔታ ካልተመቻቸ ችግሩን መቋቋም እንደማይቻልም አቶ ደስታዬ ተናግረዋል። ከዋግምራ ዞን በተጨማሪም በሰሜን ወሎ ዞን ከፍተኛ ቁጥር ያለው እንደሚገኝ የቆቦ ከተማ ከንቲባ አቶ ሰይድ አባተ ለአል አይን አማርኛ አስታውቋል። በዚህም መሰረት ከመሀል ትግራይ፣ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነ ተገልጧል። እስካሁን ባለው መረጃ መሰረት ከመሀል ትግራይ 297 ወንዶችና 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። አስተያየታቸውን ለአል አይን አማርኛ የሰጡ የቆቦ ከተማ ነዋሪዎች እንዳሉት አሁን ላይ የተፈናቃዮች መበራከትና አሁን ላይ ያለው ሁኔታ ስጋት ውስጥ እንደከተታቸው ተናግሯል። የቆቦ ከተማ ዳግም ወደ ጦርነት እንዳትመለስና ውድመት እንዳይከሰትም ስጋት እንዳለው ነዋሪዎቹ ተናግሯል። ከፍተኛ የመንግስት ባለስልጣናት የጉዳዩን አሳሳቢነት በትኩረት እንዲመለከቱም ዞኑ ጥያቄ አቅርበዋል። የአዲስ አበባ ከተማ ፖሊሶችን ቁጥር 50,000 ላደርስ ነው አለ። የአዲስ አበባ ከተማ ፖሊስ ኮሚሽን በከተማ ውስጥ ያለውን የነዋሪ ቁጥርና የፖሊስ ኃይል ምጥጥን ለማስተካከል የከተማዋን ፖሊስ ቁጥር ወደ 50 ሺህ ለማሳደግ መታቀዱን አስታወቀ። ኮሚሽኑ የፖሊስ ኃይሉን ቁጥር ለማሳደግ ተከታታይ ምልመላ እንደሚያደርግ አስታውቆ በዚህ ዓመትም ከትግራይ ክልል ውጭ በሁሉም ክልሎችና ከተማ አስተዳደሮች መልማዮችን መላኩን ገልጿል። የአዲስ አበባ ከተማ አስተዳደር ከጊዜ ወደ ጊዜ የነዋሪዎቿ ቁጥር በከፍተኛ መጠን እየጨመረና አሁን ላይ 6.8 ሚሊዮን ነዋሪዎች እንደሚገኙባት አስታውቋል። ይሁንና በከተማዋ ውስጥ ያለው የፖሊስ ኃይል ይህንን የሕዝብ ቁጥር የማይመጥንና የብዙዎቹን የከተማዋን አካባቢዎች የማይሸፍን መሆኑን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታው ተናግሯል። የከተማ አስተዳደሩ ያደረገው ጥናት እንደሚያመላክተው በከተማዋ ውስጥ ያለው የፖሊስ ቁጥር በዓለም አቀፍ ደረጃ ካለው ምጣኔ በ2 እጥፍ ያነሰ ነው። በዚህም የተነሳ አንድ የፖሊስ አባል እየሸፈነ ያለው ቢያንስ የአራት ፖሊሶችን ተግባርና ኃላፊነት ነው። እንደ ኮማንደር ፋሲካ ገለጻ የፖሊስ ቁጥሩ ከነዋሪው ብዛት ጋር ካለመመጣጠኑን ባሻገር በከተማዋ 11 ክፍለ ከተማዎች ከሚገኙ 121 ወረዳዎች ውስጥ የፖሊስ ጣቢያዎች ያሉት በ72 ያህሉ ብቻ ነው። ይህንን ችግር ለመቅረፍ በቀሪዎቹ ወረዳዎች ላይ አዳዲስ የፖሊስ ጣቢያዎችን ለመክፈት እየተሰራ መሆኑን ተናግረው ጣቢያዎቹን ለመክፈት የሰው ኃይል፣ የቢሮና የቁሳቁስ ዝግጅት እንደሚያስፈልግ ገልጸዋል። ኮማንደር ፋሲካ የከተማዋ ስፋትና የነዋሪው ብዛት በፍጥነት እየጨመረ መሆኑንና ችግሩን ለመቅረፍ አንድ ፖሊስ ስንት ሰዎችን መጠበቅ አለበት የሚለው ሳይንሳዊና ዓለም አቀፋዊ ደረጃዎችን መሰረት በማድረግ እየተሰራበት እንደሆነ ተናግረዋል። በዚህም መሰረት ኮሚሽኑ ቢያንስ በ5 ዓመት ውስጥ የአዲስ አበባ ፖሊስን ቁጥር 50 ሺህ ለማድረስ ማቀዱን አስታውቋል። ህገወጥ ናቸው ተብለው የተከለከሉ 21 ሚሊዮን ብር የሚያወጡ የሲጋራ ምርቶች ገበያ ላይ ሲሸጡ ተገኙ። በህገወጥ መንገድ ገበያ ላይ ሲሸጡ የተገኙና ግምታቸው 21 ሚሊዮን ብር የሚጠጋ የሲጋራ ምርቶች እንዲወገዱ ተደርጓል። በሀገር ውስጥ ገበያ እንዳይሸጡ የተከለከሉ በህገወጥ መንገድ በግለሰቦች ሱቆች ተገኝተው የተሰበሰቡ የሲጋራ ምርቶች እንዲወገዱ መደረጉን ከአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን ነው የተሰማው። ሻምላና ሬድስሜል የተባሉት የቱርክና የየመን ምርት የሆኑት እነዚህ ሲጋራዎች በኮንትሮባንድ ገብተው በሱቆች ሲሸጡ እንደነበርና በማህበረሰቡ ጥቆማ እንደተሰበሰቡ ተገልጿል። ሲጋራዎቹ በይዘታቸው በጣም ከባድ ከመሆናቸው የተነሳ በውስጣቸው 250 የሰዎችን ጤና አደጋ ላይ የሚጥሉ ኬሚካሎች ከመያዙም በላይ 70% የሚሆኑት ተጠቃሚዎችን ለካንሰር በሽታ የሚመሩት ናቸው ብለዋል። የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን ምክትል ቢሮ ኃላፊ ወይዘሮ ትዕግስት በዳዳ። የዲጂታል መታወቂያ በ5 ክፍለ ከተሞች መሰጠት ተጀመረ። በመዲናዋ ህገወጥ የመታወቂያ ስርጭትን ይከላከላል ተብሎ የታመነበት የዲጂታል መታወቂያ በ5 ክፍለ ከተሞች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታወቀ። በአዲስ አበባ፣ በአራዳ፣ በቦሌ፣ በየካ፣ በጉለሌና በአዲስ ከተማ ክፍለ ከተማ ህገወጥ የመታወቂያ ስርጭትና አሰራርን ይቀርፋል ተብሎ እምነት የተጣለበት የዲጂታል መታወቂያ ማተሚያ ማሽንና መታወቂያ የመስጠት ስራ በቅርንጫፎቹ በኩል ሙሉ ለሙሉ መጀመራቸውን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከፍተኛ አማካሪ መልአክ መኮንን አስታውቋል። የወልዲያ ዩኒቨርሲቲ ተማሪዎቹን መቀበል ጀመረ። አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት የመማር ማስተማር ስራው ተስተጓጉሎ የነበረው የወልዲያ ዩኒቨርሲቲ ተማሪዎችን ዛሬ መቀበል ጀምሯል። የዩኒቨርሲቲው ጥበቃ ሰራተኞች አስፈላጊውን የፍተሻ ስራ እያከናወኑ ይገኛሉ። ጥሪ የተደረገላቸው ተማሪዎችም ዛሬ ጠዋት ጀምረው ወደ ግቢ በመግባት ላይ ናቸው። ዩኒቨርሲቲው ለተማሪዎቹ የትራንስፖርት አገልግሎት ማመቻቸቱን አስታውቋል። በዚሁ መሰረት ከጠዋቱ 2:30 ጀምሮ በመናኸሪያ፣ በፒያሳ፣ በአዳጎና ጎንደር በር ፌርማታዎች ላይ በመገኘት አገልግሎት ማግኘት እንደሚችሉ ከዩኒቨርሲቲው የተገኘ መረጃ ያመላክታል። ሩሲያ የተባበሩት መንግስታት ድርጅት ዋና መስሪያ ቤት ከአሜሪካ እንዲነሳ ፍላጎት እንዳላት ገለጸች። ሩሲያ የተባበሩት መንግስታት ድርጅት ዋና መስሪያ ቤት ከአሜሪካ ተነስቶ ወደ ሌላ ሀገር እንዲዘዋወር ፍላጎት እንዳላት አስታወቀች።
ሩሲያ የተባበሩት መንግስታት ድርጅት መቀመጫውን ከኒውዮርክ እንዲቀይር የሚነሳ ሀሳብን እንደምትደግፍ የሀገሪቱ የውጭ ጉዳይ ሚኒስቴር ገልጿል። ሞስኮ የተባበሩት መንግስታት ድርጅት መቀመጫ ኒውዮርክ መሆኑ ቀርቶ ሌላ ገለልተኛ ሀገር እንዲሆንም ፍላጎት እንዳላት ገልጻለች። የሩሲያ ምክትል የውጭ ጉዳይ ሚኒስቴር ሰርጌይ ቨርሺኒ አሜሪካ የተባበሩት መንግስታት ድርጅት መቀመጫነቷን በመጠቀም ስራ እያስተጓጎለች መሆኑን ተናግረዋል። አሜሪካ የተባበሩት መንግስታት ድርጅት ዋና መስሪያ ቤት በሀገሯ በመገኘቱ ምክንያት የሩሲያ ዲፕሎማቶችን የቪዛ ሂደት እያስተጓጎለች ነው ስትል ሩሲያ ከሳለች። ሞስኮ የተባበሩት መንግስታት ድርጅት ማሻሻያ እንዲያደርግ ፍላጎት እንዳላትም ጠቅሳለች። ሩሲያ አሜሪካ የተባበሩት መንግስታት ድርጅት መቀመጫነቷን በመጠቀም እየፈጠረች ያለችውን እንቅፋት በተመለከተ ግልግል እንደሚያስፈልገም ጠቅሳለች። የተባበሩት መንግስታት ድርጅትን ስራና ውጤታማነት አሜሪካ እያበላሸች እንደሆነም ነው ሞስኮ ያነሳችው። አሜሪካ 12 የሩሲያ ዲፕሎማቶችን ማባረሯም አንዱ ማሳያ እንደሆነ ሞስኮ ገልጻለች። ሩሲያ ከዋና ጸሐፊው አንቶኒዮ ጉተሬስ ጋር ብዙ ጊዜ እንደተነጋገረች ያነሱት ምክትል የውጭ ጉዳይ ሚኒስትሩ አሁንም ሞስኮ ከዋና ጸሐፊው ጋር መስራቷን ትቀጥላለች ብለዋል። ሩሲያ ይህንን የምታደርገው ችግሩን ለመፍታት አስፈላጊ በመሆኑ ነው ብላለች። አሜሪካ ለጠባብ ፖለቲካ ብላ ለሩሲያና ለሌሎች ተወካዮች ቪዛ አለመስጠቷ አሳዛኝ እንደሆነም ሩሲያ እየገለጸች ነው። ሩሲያና ዩክሬን ጀምረውት የነበረውን ንግግር ሊቀጥሉ ነው። ጦርነት ላይ የሚገኙት ሩሲያና ዩክሬን ጀምረው የነበረውን ንግግር ሊቀጥሉ መሆኑ ተገለጸ። በቤላሩስና በቱርክ የሰላም ንግግር ጀምረው የነበሩት ሀገራቱ ዛሬም ለመገናኘትና ንግግር ለማድረግ እንዳቀዱ ተገልጿል። ሩሲያ ትላንትና በፖላንድ አቅራቢያ ጥቃት ማድረሷን ተከትሎ ጦርነቱ ከሁለቱ ሀገራት አልፎ ወደ ሩሲያና ኔቶ እንዲሁም ወደ ሙሉ አውሮፓና ሩሲያ ሊስፋፋ ይችላል የሚል ስጋት ሲነሳ ነበር። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከዩክሬኑ አቻቸው ዲሚትሮ ኩሌባ ጋር በቱርክ በአካል መገናኘታቸው የተገለጸ ቢሆንም ንግግራቸው ግን ውጤት አላመጣም ተብሏል። ዛሬ ኪየቭና ሞስኮ በተወካዮቻቸው በኩል ንግግር ያደርጋሉ ይባል እንጂ የትና በየትኞቹ ተወካይ በኩል እንደሚገናኙ ግን በዝርዝር አልተገለጸም። አሜሪካንና ኔቶን በተደጋጋሚ እየተማጸኑ ያሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አሁን በሁለቱ ሀገራት መካከል የተጀመረው ጦርነት ወደ ጎረቤት ሀገራት ሊስፋፋ እንደሚችል አስጠንቅቀዋል። በዚህም መሰረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ዩክሬን አውሮፕላን እንዳይበር ማድረግ እንዳለበት ገልጿል። ኔቶና አሜሪካ ቀደም ሲል በዩክሬን አውሮፕላን እንዳይበር ማድረግ ጦርነቱን ሊያስፋፋው እንደሚችል ከገለጹ በኋላ ፕሬዝዳንት ዜሌንስኪ ኔቶን ደካማና የማይጠቅም በሚል መዝለፋቸው ይታወሳል። ይህንን ዘለፋ ተከትሎ የኔቶ ዋና ጸሐፊ ስቶልተንበርግ የሰጡት ስለመኖሩ አልተገለጸም። ባሳለፍነው ሳምንት ሩሲያ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ስብሰባ እንዲያደርግ መጠየቋን አስታውቃ ነበረ። ሞስኮ ስብሰባው እንዲጠራ የፈለገችው በአሜሪካ እንደሚደገፍና በገመተችውና በዩክሬን አለ ስለተባለው ባዮሎጂካል መሳሪያ ጉዳይ መሆኑ ተገልጿል። የደቡብ አፍሪካ ፖሊስ በጆሃንስበርግ አሌክሳንድራ ነዋሪዎችና በጎዳና ንግድ ላይ በተሰማሩ የውጭ ሀገር ዜጎች መካከል ጠብ ይቀሰቅሳል በሚል ስጋት በተጠንቀቅ ላይ ይገኛል ተባለ። የአሌክሳንድራ ነዋሪዎች ምንም እንኳን ከእጅ ወደ አፍ የሆነ ኑሮ ቢመሩም በቅርብ ርቀት ተንጠራርተው የሰማይን ሆድ የሚስሙ የሀገሪቷን ህንጻዎች ይመለከታሉ። የሳንድቶን ሰማይ ጠቀስ ህንጻዎች በአህጉሪቷ ካሉ የንግድ ከተሞች ሁሉ ቀዳሚ ናቸው። እነዚህ ለአሌክሳንድራ ምንዱባን በቅርብ ኪሎ ሜትር የሚገኙ ህንጻዎች ሁሌም የኑሯቸውን ጥቀርሻ ማንጸሪያዎች ናቸው። እነርሱ ማጣት እንጂ እግራችንን አስሮታል ብለው ሲያማርሩ ከተለያዩ የአፍሪካ ሀገራት በእግር በፈረስ አቋርጠው ደቡብ አፍሪካ የገቡት ደግሞ ከበረከቱ ተካፋይ ሆነዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።